ነሽ ሀገሬ ለሰማይ ለምድር ለቆላው ለደጋ ለመላው መንደርሽ።
ሰላም ሰላም የዩቲዩብ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ሀገሬ ልጆች፣ የቻናሌ ቤተሰቦች፣ የምወዳችሁ ውድድድድድ የማረጋችሁ እንዴት ናችሁልኝ? ደህና ናችሁ ወይ? አለውን እግዚአብሔር ይመስገን። ከኛ ጋር ሙቀት ነው እና ዛሬ እኔ በቪዲዮ የምመጣላችሁ ማለት ነው እህቶቼ፣ እኔ በቪዲዮ የምመጣላችሁ የሆነ ነገር ደስ ሲለኝ ነው። በጣም ደስ ሲለኝ ነው በቪዲዮ የምመጣው ማለት ነው። እና ዛሬ የደስታ ቀን ነው። ያኔ መልስልኝ ለማለት የተጨነኩበት ጊዜ ብዙ ወራቶች ነበሩ። በቃ ጭንቅ ብሎ እኔ ግራ ግብት ብሎ ማለት ነው የነበሩ ነገሮች ነበሩ በህይወቴ ማለት ነው። ግን የእግዚአብሔር ፈቃዱ ነው ደግሞ የታገሰ ዋጋ አለው አይደለም የሚባለው። ታግሼ ያው የሰጠሁት ነገርም ተመልሶልኛል ማለት ነው። የምታውቁት ከድር ማለት ከድር ጓደኛዬ ብር ምልክለት ጓደኛዬ ነው ማለት ነው። ብር ምናምን ምልክልኝ በሱ ነው፣ በሌላ ሰው አልክም። እና እንደ አጋጣሚ የሆነ ችግር ደረሰበት ማለት ነው። የሚሰራበት መስሪያ ቤት የሆነ ችግር ገጠመውና ማለት ችግሩ ምንድን ነው? ከመስሪያ ቤት ሰው ጋር እንደዚህ በግጭት ተጣሉ ምናምን ማለት ነው። ሲጣሉ እንደዚህ ድብደባ ነገር ምናምን አደረሰ ከድር። ለምን ትደበድባለህ? እዚህ ሀገር ወንጀል ነው፣ ለምን ትደበድባለህ? ምናምን ተብሎ ወደ 5,000 6,000 ሪያል ተቀጣ ማለት ነው። በዛን ሰዓት ደግሞ እንደ አጋጣሚ ከኢትዮጵያ ደርሶ መጥቶ ነበረ ከድር ማለት ነው። እና ከዛ ሪታ እንደዚህ እንደዚህ እኮ ነው እና በእናትሽ እንደዚህ እንደዚህ የሆነ ልጅ ከህንድ ጋር ተጣልቼ እንደዚህ ክፈል ሀያ እንትን 5,000 ምናምን ሪያል ክፈል ተብዬ ነው እና እንደው በእናትሽ እንደው በእናትሽ እኔ እቁብ የጣልኩት እቁብ አለ ከፍዬ ብሆን ሲደርሰኝ እኔ እመልስልሻለሁ ሪታዬ በቃ ምናምን አለኝ ማለት ነው። እንግዲህ ታውቁታላችሁ ጓደኛዬ ነው ብያቸዋለሁ። እኔ በጣም በጣም የምወደው ጓደኛ ነው። ከድር የሙስሊም እምነት ተከታይ ወንድሜ ነው እና የተዋወቅኩት ደግሞ ብር ወደ ኢትዮጵያ ብር የሚልክልኝ ነው። ከሱ ውጭ እኔ ልኬም አላውቅም ብር ማለት ነው። እና እንደዚያ ሲለኝ ያው እኔም በሰዓቱ ስለነበረ እሺ ብዬ 3,000 ሪያል ሰጠሁት ማለት ነው። 3,000 ሪያል ሰጠሁት። ይህ እንግዲህ የምላችሁ ከ5 ወር በፊት ነው። ከ5 ወር በፊት ነው እና ሰጠሁት። በቃ ስራም እንደምታውቁት የለም እዚህ እኛ ሀገር ለወንዶች ስራ የለም። ዛሬ እኔም ስጠኝ አላልኩትም፣ እናወራለን ምናምን ነገር ይተያል ተመቸኝ ምን እኮ ነው መልስልሻለሁኝ ምናምን ምናምን ይላል። እኔም ስጠኝ ብዬ የሆነ አፈርኩ። ገብቶሻል ገብቷችኋል? አፈርኩኝ ማለት ነው። ከዛ ከድርዬ ዛሬ ይህን ይዞልኝ መጣ ማለት ነው። ይታያችኋል፣ ይታያችኋል አይደለም? ያው ይህን ይዞልኝ መጣ ማለት ነው። እንግዲህ ውስጡ ምን እንዳለው እኔና እናንተ አብረን ነው የምንከፍተው ማለት ነው። ይኸውላችሁ እህቶች ከየትኛው ልክፈተው? መጀመሪያ ከብሩ፣ ያው ብሩ ማለት ነው። ይታያችኋል። ይኸው ይህ ብር እንግዲህ አብረን እንክፈተው። ይኸው ታሸገ ነው። በዚህ እንክፈተው። ይኸውላችሁ ከፊታችሁ ነው የማወጣው። እንግዲህ ይሄ ከ5 ወር በፊት የሰጠሁት ያበደርኩት ብር ነው። ወረዲ አሁን 6 ወር ሆኖታል። ይኸውላችሁ ይሄ ማለት ነው። ይሄ ስንት ነው? 2,000 ሪያል ታያችኋል። 2,000 ሪያል ይሄ የአንድ ወር በቃ የአንድ ወር ደሞዝ ማለት በሉት እንግዲህ ይሄ ማለት ነው 2,000 ሪያል ነው። ይሄን ሰጠሁት ማለት ነው። ምክንያቱም የሆነ ሰው ሲቸገር ስትደርሱለት ምንም ባይመቻች ጊዜ ቢፈጅም የሆነ ጊዜ ይሰጣችኋል እና እኔ በሰዓቱ እንደዛ ስጨናነቅ ሳየው ያራ ምን ችግር አለው ምናምን ብዬ ልክ ደሞዜ እንደተቀበልኩ ምጅልጥ አድርጌ አውጥቼ ነው የሰጠሁት ማለት ነው። ይሄ ያው እንደምታዩት የዚህ ሀገር የኳታር ብር ነው። 2000 ሪያል ነው የሰጠሁት። ይሄ ምንድን ነው? ከ5 ወር ከ6 ወር በፊት የወሰድኩት ብር ነው፣ የወሰደው ብር ነው ማለት ነው ከድርዬ። እና ዛሬ ጧት ደወለልኝና ሪታ ይመችሻል እንዴ ልምጣ ምናምን ስለ አዎና ምናምን አልኩት። ያኔ እዚህ ሰዎቹም ያውቁታል እና አልኩትኝ ይዞልኝ መጣ ማለት ነው። በጣም ደስ ብሎኛል። እኔ ራሱ እኔ ልጠይቀው ወይስ ምን ልበል ጭንቅ፣ ምክንያቱም 5 ወር ሆኖታል፣ ከበደኝ። እኔ ለመጠየቅ ከበደኝ። 5 ወር ሆኖታል እና ይህን ይዞልኝ መጣ ማለት ነው። ያው አይታችኋል ከእናንተ ጋር አብሬ ነው የከፈትኩት። ከዛ ሌላ ምን ይዞልኝ መጣ መሰላችሁ? ይኸውላችሁ ይዩት፣ ታያችኋል። ሽቶ ነው ይሄ። ይህን ሽቶ ይዞልኝ መጣ ማለት ነው። ብሬንም ሽቶም ይዞልኝ መጣ ማለት ነው። ወይ አመሰግናለሁ ከድርዬ ማለት ነው። የምር በጣም ደስ ብሎኛል። በጣም ከምላችሁ በላይ በጣም ነው ደስ ያለኝ። በጣም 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 ማለት ነው። የሁላችሁ አብረን እንከፍተው። የምር በጣም ነው ደስ ያለኝ። ተመልከቱ፣ ታያቸው ታያቸው። እስቲ እንቅልባችሁ እንልቅባችሁ ለእናንተ እስቲ። በጣም ቆንጆ ነው ሽታው፣ በጣም ማለት ነው። ይኸው ይህን ይዞ ሊመጣ ማለት ነው። እኔ በጣም ደስ ብሎኛል የምር በጣም ማለት ነው። ያልጠበኩት ነገር ነው እንደዚህ ያመጣልኛል ብዬ፣ ማለት ብሩን እንደሚመልስልኝ አውቃለሁ፣ ግን ይህን ያመጣልኛል ብዬ በፍጹም በፍጹም በፍጹም። እና በጣም ደስ ብሎኛል ዛሬ፣ ደስ ብሎኛል። እና ማርያምን እኔ ማለት ግራ ገብቶ ላይ ነበር፣ እንዴት ብዬ ልጠይቀው? አሁን እሱ ችግር ላይ ነው ያለ ምናምን። እኔ እግዚአብሔር ይመስገን ያኔ ማለት ብሩ أكيد ብር ያስፈልጋል። የሰጣችሁት ያበደራችሁ ደግሞ ሲመለስላችሁ ደግሞ በጣም ደስ ይላል። እና እኔ ጭንቅ ብሎ የነበረ ምክንያቱም 6 ወር ወረዴ ወደ 7 ወር እየገባው ነበረ። ዛሬ ይዞ ሊመጣ ማለት ነው። ይህንን ሽታ አድርጎ እንዳያችሁት ብሩን ጠቅሎ ማለት ነው እንደዚህ አድርጎ ይዞ ሊመጣ ማለት ነው። እና በጣም ነው የማመሰግነው። አመስግኖልኝ የምሬ ነው። ጥሩ ሰው ያኔ መወለድ ቋንቋ ነው። እኔ እንጃ በጣም የምወደው ወንድሜ ከድር ማለት ነው። አላቅም ዩቲዩብ ልጠቀም አይጠቀም የሚያውቀው የማያውቀው ታሪክ የለኝም፣ ግን ቢያዩ ደስ ይለኝ ነበረ ይህን ቪዲዮ ማለት ነው። ግን ከጊዜ በኋላ ሊያዩ ይችላል፣ ምን ይታወቃል። እና በጣም ደስ ብሎኛል። የወላችሁ ይህ ብር 2000 ብር 2000 ሪያል ተመለሰልኝ ማለት ነው። ይህንን ሽታ አድርጎ ይዞልኝ መጣ። በጣም ደስ ብሎኛል እመቤቴ በጣም ማለት ነው። ምክንያቱም አስቦ አስቦ ይዞልኝ ስለመጣ እኔ ደስ ብሎኛል። እኔ ግን ለመጠየቅ ከብዶ ነበረ፣ በጣም ከብዶ ነበረ፣ በጣም ማለት ነው። እሱ እንደዚህ ችግር ላይ ሆኖ መጠየቅ ትንሽ ይከብዳል። እና እንግዲህ እስቲ አንዳንዴ ጥሩ ሰው ስትሆኑ በጥሩ ነገር ይመለስላችኋል በሚለው ማለት ነው። ይህንን ይዞልኝ መጣ። ዛሬ ጠዋት 4 ሰዓት ላይ ነው ይዞልኝ የመጣ። ከዚህ በጣም ነው የማመሰግነው። ማለት ያኔ ገንዘቡ የኔ ቢሆንም ብሩ የኔ ቢሆንም ግን ያው ችግር ላይ ስለነበረ እኔ እንዳልኳችሁ መጠየቅ በጣም ፈራሁ ማለት በጣም በጣም ነው የፈራሁት። እሱ እንደዚህ እየተጨናነቀ እኔ ብር አምጣ ምናምን ብዬ ስጠይቀው ደግሞ ምን ያህል ይሰማዋል ምናምን ብዬ የሆነ ተሰማኝ ማለት ነው። ግን እሱ ያው አሁን ላይ እኔ ያሰብኩት በቃ ወደ ኢትዮጵያ ስሄድ ይሰጠኛል ብዬ ነበር። አሁን ይሰጠኛል ብዬ በፍጹም አላሰብኩትም። በፍጹም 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 ማለት ነው በፍጹም። እና ኢትዮጵያ ስሄድ ይሰጠኛል ብዬ፣ በነገራችን ላይ ከድር ባለውለታዬ ነው፣ ለእኔም ባለውለታዬ ነው። ከዛሬ 3 ዓመት ኢትዮጵያ ሄጄ እያለ ማለት ለኮሮና ምርመራ በጣም ቸገረኝ ማለት ነው። ብር ቸገረኝ። ሲቸግረኝ ለእሱ ደወልኩለት። ስደውልለት ከድር እንደው ካለህ እስኪ እንደዚህ እንደዚህ ልመረመር ብዬ የኮሮና የምከፍለው ገንዘብ አጣሁ ምናምን ብዬ ስጠይቀው ነው ችግር የለም ሪታ እልክልሻለሁ ብዬ እመቤቴንም እኔ እየዋሸሁ አይደለም፣ እመቤቴን ብዬ አልዋሽም። 25,000 የኢትዮጵያ ብር ላከልኝ ማለት ነው። በ account ያስገባልኝ። እንደዚህ ስላችሁ ወይ ጓደኛዋ ነው ምናምን። ከድር ማለት የሙስሊም እምነት ተከታይ ወንድሜ ነው። ባለትዳር ነው፣ ልጆች አሉት። እኔ ደግሞ እንደምታዩት ነው። ጓደኛዋ ነው ምናምን ብላችሁ እንዳታስቡ ማለት ነው። ጓደኛ የለኝም። እና እንደዛ ብሎ 25,000 ብር በኢትዮጵያ 5,000 ብር ላከልኝ። መጥቼ ሰርቼ መለስኩለት ማለት ነው። መጥቼ ልክ በመጣው በአንድ ወሬ ሰርቼ ያንን የከፈለኝ ብር መለስኩለትና ከድር ማለት በጣም ባለውለታዬ ነው። በጣም በጣም ማለት ነው። በጣም ከኢትዮጵያ ወደዚህ ስመጣ ራሱ በወንድሙ በመኪና ከወንድሙ ሪተ ለታክሲ አንቺ አታስወጭም ብሎ ወንድሙን ልኮ እኔ ያለሁበት ቦታ ወንድሙን ልኮ ወንድሙ እስከ ሪፖርት አድርሶ ነው ይህን ያለው የተባበረኝና እኔ በጣም ደስ ብሎኛል ማለት ነው። ያው ዛሬ ደስ ስላለኝ ለዛ ነው ደስታ ላካፍላችሁ ብዬ ነው። ውድ ሀገር ልጆች፣ ለቻናሌ አዲስ የሆናችሁ ቤተሰብ subscribe፣ comment፣ share እያደረጋችሁ አበረታቱኝ። እንግዲህ እግዚአብሔር ከፈቀደ በቅርቡ ወደ ኢትዮጵያ እሄዳለሁ ብዬ አስቤያለሁ ከእግዚአብሔር ጋር ማለት ነው።
እና በጣም ነው የምወዳቸው የኔ ውዶች። እኔ ደስ ብሎኛል፣ የምር ደስ ብሎኛል። አመሰግናለሁ ስለነበረን ቆይታ። ሁላችሁም share like አድርጉልኝ ቪዲዮዬን እስቲ like አድርጉ። ያኔ ትልልቅ ከ10,000 በላይ እንትን subscribe ያላችሁ እስቲ share አድርጉ ቪዲዮ፣ እንተጋገዝ። የምሬ ነው፣ እንተጋገዝ። ስለነበረን ቆይታ እናመሰግናለን። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበል። Bye። እሺ ውዶችዬ፣ አሁን እዚህ ጋር ወንድሜ ከድር ማለት ነው፣ ታውቁታላችሁ፣ በብዛት ሁላችሁም ታውቁታላችሁ። ከድር ወንድሜ አንዳንዴ ቪዲዮ ላይም አወራዋለሁ ስለሱ ማለት ነው። እሱ ማለት ነው ከዛሬ 5 ወር ነው፣ ከዛሬ 6 ወር በፊት መኪና አደጋ አጋጥሞት ነበረ ወንድሜ ማለት ነው። ማለት ይህ ከድር ምላችሁ የሙስሊም እምነት ተከታይ ወንድሜ ነው እና ያው ብር ምናምንም ገንዘብ ምናምንም በሱ ነው እኔ የምልክ፣ በሌላ ሰው ልክ ያላቅም። ግን ሳያስበው ያው በመኪና ያው የሰው ነፍስ ሞተ፣ መኪና ገጨ፣ የሰው ነፍስ አልፏል ማለት ነው። ይህም እንደዚህ የምላችሁ ያለፈ ነው። ያኔ ቢያንስ ከ7 ወር በፊት፣ ከ8 ወር በፊት የተፈጠረ ነገር ነው እና ከዛ እሱ መኪና አጋጨ። እንዳያጋጨው ሰውም የሆነ ህንዲያ ነበረ፣ እሱም ሞተ። በዛ ምክንያት እሱ እስር ቤት ገባ። ብዙ ውጣ ውረድ፣ በጣም ብዙ ውጣ ውረድ ደረሰበት ማለት ነው ለከድር። ከዛ የሆነ ጊዜ ደወለልኝ እና ምን ነው ስደውልለት፣ ምን ነው ከድር የጠፋኸው? ምንድን ነው ችግሩ? በጣም ጠፍተሃል። ስደውልልህም ስልክ አይሰራም ምናምን ነው። ሪተ እንደዚህ እንደዚህ መኪና ከሰው ጋር ተጋጭቼ የሆነ የህንዲ ሀገር ልጅ ነበረ፣ እሱንም ገጨሁኝ። አሁን ያለሁት እስር ቤት ነው ያለሁት ምናምን ብሎ ነገረኝ ማለት ነው። እኔም አሰብኩኝ፣ በጣም አሰብኩኝ። አለድጅ ጠይቄ ህጀል እንዳልጠይቀው ነገር እንዴት ብዬ ልሂድ? እኔ ኮንትራት ቤት ነው ያለሁት እና ከዛ ሰላም ሰላም የዩቱብ ጓደኞች እንዴት ናቸው? ደህና ናቸው ወይ? አለን አለን። ዛሬ በጣም ደስ ብሎኛል። በጣም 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 ማለት ነው። በጣም እኔ ደስ ሲለኝ ነው በቪዲዮ የሚመጣው እንደዚህ በጣም ደስ ሲለኝ ማለት ነው። ያልጠበቅኩት ነገር ነው የመጣ ዛሬ ማለት ነው። ዛሬ ቀኑ ምንድን ነው? እሑድ ነው አይደለ? አዎ ዛሬ ያልጠበቅኩት ነገር ነው። በጣም ነው ደስ ያለኝ በጣም ማለት ነው። ይኸውላችሁ ውዶችዬ ሳይውደዳችሁ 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 እና በጣም ደስ ብሎኛል። ምን እንደሆነ አብረን ከፍተን እናየዋለን። እሺ አዎ፣ ለእኔ አንድ ስጭኝ ምናምን እንዳትሉ የኔ ነው።